ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። ሰሞኑን አማራ ክልል ላይ የሚደረጉትም የሚሰሙትም ህዝቡን እየረበሹ ነው። ይህንም ተመልክቶ ወቅታዊ ትንታኔያችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ለዛሬ በወቅታዊ ትንታኔያችን ይዘንላችሁ የቀረብነው ለአማራ ህዝብ የሚጠቅመው በሚል ርዕስ የተጻፈውን ጽሑፍ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለአማራ ህዝብ የሚጠቅመው። ሰሞኑን አማራ ክልል ላይ የሚደረጉትም የሚሰሙትም ህዝብን እየረበሹ ነው። በአንድ በኩል የህወሓት ትንኮሳ አለ፣ በሌላ በኩል እዚሁ ክልል ውስጥ የእስር ዘመቻ በአማራ ብቻ ሳይሆን የኢትዮጵያ ህዝብ በየቀኑ የሚሰማቸው የሚረብሹ አጀንዳዎች ሆነዋል። አንድ የፖለቲካ ኃይል ለማሸነፍ ብቻ ሳይሆን አንድነቱን ጠብቆ ለመኖር የትኛውንም ልዩነት አጥብቦ ገመናውን ሸፍኖ በውስጥ ፈቶ መኖር ይጠበቅበታል። አማራ ክልል ላይ ፖለቲካውን እያበላሸው ያለው እልህና ብሽሽቅ ነው። ይህ እልህና ብሽሽቅ አንድ ደረጃ ደርሶ ወደ ስር እየሄደ ነው። ከዚህ ካለፈ እጅግ አደገኛ ነው። ሰኔ 15ን እንዴት እንዳለፍነው የምናውቅ እናውቀዋለን። ስለሆነም በቀጣይም የከፉ ነገሮች እንዳይፈጠሩ ለአማራ ህዝብ የሚጠቅመው ብቻ መደረግ አለበት። ከጦርነት በኋላ በርካታ የታጠቁ አካላት አሉ። እነዚህ አካላት በቀጣይ ለሚጠብቀን የጠላት ወረራ እንዲዘጋጁ መደረግ ነው የሚገባቸው። ወንጀል የሚሰራ ችግር የሚፈጥር አይኖርም አይባልም። ይህም ከሆነ ከኦሮሚያ ክልል መማር ነው። ኦሮሚያ ክልል ከነምአት ችግሩ ሌሎች ላይ ከሚያደርሰው ችግር በተቃራኒ የኦሮሞ ኃይሎችን ችግር በውስጥ ለመፍታት የሚያደርገው ጥረት የሚደነቅ ነው። በአባገዳ፣ በእምነት አባቶች፣ በታዋቂ ግለሰቦች ሰዎችን እግራቸው ወድቆ ለምኗል። ስንት ሽብር የፈጸሙ ሰዎችን ፈቷል። ሌላው ቀርቶ የአሸባሪውን ኦነግ ሸኔን ጉዳይ እንኳን እንዴት እንደያዘው በየቀኑ የምናየው ጉዳይ ነው። ይህ አካሄድ ራስን ማዋረድ በሌሎች መናቅ አይደለም። አማራ ሽማግሌ አላጣም። በወጣቱ ዘንድ የሚሰሙ ሰዎች አሉ። ችግር ኖሮበት እነዚህን ሰዎች አልሰማ የሚል ካለ አልሰማም አለን ተብሎ ለህዝብ ይነገራል። ይህ ራስን ማስናቅ አይደለም። ችግር ያለበትን ይሄን ችግር አለበት ተብሎ በግልጽ ለህዝብ በአደባባይ መረጃ ይድረስ። የራስን የውስጥ ችግር መፍታት ሳይችል የ50 ዓመት በጥላቻ የደለበ ሰነድ ያለውን ኃይል ማሸነፍ አይቻልም። ወንጀል የሰራ አካል ካለ ህዝቡ ባለበት ሰራው የሚባለውን መዘርገፍ ነው። በውይይት ሁሉንም ማሳወቅ ነው። በዚህ የዘመቻ አካሄድ እውነት ወንጀል የሰራ እንኳን ቢሆን ጀግና ተብሎ እንዲወደስ እንጂ ወንጀሉ እንዲታወቅ ሊሆን አይችልም። የነ ጀነራል ተፈራ ማሞን ጨምሮ አንዳንዶች ላይ የተደረገው ደግሞ ህዝብ በተቃራኒው እንዲያስብ እያደረገው ነው። ምሬት ውስጥ እንዲገባ የሚያደርግ ነው። አማራ ክልል ላይ በርካታ ኃይሎች አሉ። በፖለቲከኞች መካከል ልዩነቶች እንዳሉ ይታወቃል። አንደኛው ወንጀለኛ የሚለው ለአንደኛው ጀግና ነው። ይህ ጉዳይ ከራሱ ከብልጽግና ይጀምራል። ብልጽግና ላይ ያለው ቁርሾ ራሱ አንዱን ወንጀለኛ አንዱን ጀግና የሚያደርግ ነው። በእነዚህ ኃይሎች መካከል ያለው እልህና መጠራጠር ህዝብን ሰላም እየነሳ ይገኛል። ችግሮች ይኖራሉ። ነገር ግን ከመጠን በላይ ያስቸገረው እልህና ስሜት ነው። ይህ እልህና ስሜት ከፊታችን ያለውን አደጋ መመልከት አያስችልም። ይህ እልህና ስሜት የህዝብን ስሜት ደህንነት የሚረዳ አይደለም። ጠላት ህዝባችንን እረፍት እያሳጣው ነው እያልን እኛው በእልህና በስሜት እረፍት በማሳጣት የውስጥ አንድነትን ለመጉዳት ወደሚደርስ መንገድ ለአማራም ለኢትዮጵያም ነቀርሳ ነው። ጠላት ሰሞነኛ ሁኔታዎችን በደስታ እየተከታተለው ነው። አማራ አንድ እጁ በሌላኛው እጁ ተቆረጠ ለማለት እየተሰናዳ ነው። ከዛም መቼውም ተመቼውም በአንድነት አይተርፉትም። ከፊት የመጣውን ችግር የማያሳይ እልህና ቂምን መተው ካልቻለን አማራን እጁን ወደ ኋላ ሲዘን እንደምናስመታው መታወቅ አለበት። የሰሞኑ ዘመቻ ህዝብን ከመረበሽ አልፎ የማይድኑ ሽንቁሮችን ጥሎ እንዳይሄድ መጠንቀቅ ያስፈልጋል። ያሉ ችግሮች በአዳራሽ በግልጸኝነት ይወሩ። ወንጀል የሰራም ያስቸገረም ካለ በሽማግሌ ይፈተን፣ የህዝብ አደባባይ ላይ ይሰጣ። ህዝቡ ወንጀለኛ አይሸከምም፣ ሽማግሌ ያስቸገረን ዝም አይልም። ከዚህ ያለፈው እልህና ስሜት ግን ለአማራው ህልውና አይጠቅምም። መናናቁ የአማራ ህዝብ ላይ ከመደባደብና አማራን ከማድማት ውጪ የሚያመጣው መልካም ነገር አይኖርም። ለመወያየት፣ ለመነጋገር፣ ወንጀለኛ ካለ ለማጋለጥ በቂ ጊዜ አለ። የህዝብና የሽማግሌዎች ልምድ አለ። ለአማራ ህዝብ የሚጠቅመው ይህ ብቻ ነው። የድርጅቶች ልዩነት ህዝባችን ላይ መዓት እንዳያወርድ ትልቅ ጥንቃቄ ያስፈልጋል። ከጠላት ጋር ውይይት አድርጉ እየተባልን ጫና በሚደርስብን ወቅት ከወንድም ጋር ያለንን ጉዳይ በአዳራሽ አለመፍታት የፖለቲካ ውድቀት ነው። ልዩነቶች ካሉ ከዘመቻ ይልቅ በአዳራሽ፣ በሽምግልና፣ በውይይት ይፈቱ። እንደ ተራ ፌስቡክ ላይ የምናያቸው ህዝባችንን በዜና የሚያሸብሩ ጉዳዮች ነገ ወደማንወጣው ለጠላት መንገድ ወደሚከፍቱ ችግሮች እንዳያመሩ መጠንቀቅ ያስፈልጋል። እልህ፣ ስሜት፣ የፖለቲካ ልዩነት፣ መናናቅን ተሸክመን አማራ ህዝብ ሜዳ ማድረግ የለብንም። የተለያየ ኃይል ጋር እንደምንገጥም አስመስለን በራስ ወገን ላይ እስርን ማበርታት ሆነ አመፅ መጥራቱ በርካታ መዘዝ ያለው በመሆኑ ሁሉም በስክነት ሊመለከተው የሚገባ ነው። እንኳን ፖለቲካውን ወደ ራሳችን አምጥተን አጨማልቀነው ሌሎቹ እየሰሩብን ያለው ተከላክለን አልቻልነውም። ከሀገር በቀል አሸባሪዎች እስከ ዓለም አቀፍ ተቋማትና ሀያላን ሀገራት አማራን በፈረጁበት ወቅት እርስ በርስ የመራኮት፣ የመተራመስ ትግሉ ለህዝባችን ነቀርሳ መሆኑ ታውቆ የውስጥ አንድነትን የሚያስጠብቅልንን መፍትሄ በአስቸኳይ መፈለግ ይገባናል። ቶሎ ወደ አዳራሽ ውይይት፣ በአስቸኳይ በሽማግሌዎች፣ መፍትሄው በህዝብ በኩል መሆን አለበት። ሰክነን ችለን እንኳን ቋጥኝ ችግሮች ላያችን ላይ ተከምረዋል። በየፊናው የሚያጎመጉም፣ አቅም ሲያገኝ መበቀል የሚፈልግ፣ የሚናናቅ፣ በልህና ስሜት የሚነዳ ኃይል ሁሉ ለአማራ ዕዳ እንጂ መፍትሄ ሊሆን አይችልም በፍጹም። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ወቅታዊ ትንታኔያችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።